ንጉሥ እንዴት ነው ወደ ኢየሩሳሌም የሚገባው? ልክ ወደ ኢየሩሳሌም ኢየሩሳሌምንና የሚሰቀልበትን ቦታ ከላይ እያየ በአህያ ውርንጭላ ላይ ሲገባ የገባበት ቀን አይሁዶች እንደ ባህላቸው የኃጢአት ስርየትን በግ የሚያዘጋጁበት የተመረጠው ቀን ላይ ነው ኢየሱስ የገባው። እነሱ የሚያዘጋጁበት የጥላው በግ ላይ፣ እግዚአብሔር ግን የእውነታውን ዓለምን ሁሉ ኃጢአት የሚያስወግደውን የእግዚአብሔር በግ አዘጋጅቶ ወደ ኢየሩሳሌም እያስገባ ነው። እነሆ ንጉሳችሁ ማለት በመከራው ትድናላችሁ ማለት ነው። እነሆ ንጉሳችሁ። አንደኛው በስላቅ ነው፣ ሌላኛው ግን በተጻፈለት የትንቢት ፍኖተ ካርታ እነሆ ንጉሳችሁ። እግዚአብሔር የተናገረው ንጉሥ ይሄ ነው። ምን አይነቱ? በደም የጨቀየው፣ ምን አይነቱ? በሾህ አክሊል ደሙ የፈሰሰው፣ ምን አይነቱ? ሮም በማሾፍ ነው። እግዚአብሔር ግን የማዳኑን የፋሲካ በግ አዘጋጅቶ ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 6 እና ቁጥር 14ን አነባለሁ። ምዕራፍ 19 የምናገርበት ዛሬ በማለዳ ከእናንተ ጋር እንደ እግዚአብሔር ፈቃድ የምናገረው ርዕስ እነሆ ንጉሳችሁ የሚል ነው። ይሄም ከክፍሉ ላይ ከዚሁ ከወንጌሉ ክፍል የተወሰደ ነው። ቁጥር 6 ላይ እንደዚህ ይላል፣ ጲላጦስም እነሆ ሰውየው አላቸው ይላል። ስለ ኢየሱስ ነው። የይሁዳ አገረ ገዢ፣ የሮም ተወካይ ስለ ኢየሱስ በፍርድ ወንበር ፊት በነበረበት ጊዜ እነሆ ሰውየው ይላል። እርምጃውን ከወሰደ በኋላ እመጣለሁ ወደዛ። ቁጥር 14 ላይ ላንብበው። ለፋሲካም የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያህል ነበረ። አይሁድም እነሆ ንጉሳችሁ አላቸው። እነርሱ ግን አስወግደው፣ አስወግደው፣ ስቀለው እያሉ ጮኹ። ጲላጦስም ንጉሳችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱለት። ስለዚህ በዚያን ጊዜ እንዲሰቀል አሳልፎ ሰጣቸው። እነሆ ንጉሳችሁ። የይሁዳ አገረ ገዥ፣ የሮም ተወካይ ስለ ኢየሱስ ሲናገር ለአይሁድ ሕዝብ እንደዚህ ነው ያለው፣ እነሆ ንጉሳችሁ፣ ንጉሳችሁ እነሆ አለ። አስቀድመው ግን ቁጥር 6 ላይ እነሆ ሰውየው፣ የናንተ የምትሉት ሰውዬ እነሆ ይላቸዋል። ይሄ እንዲሁ ስትመለከቱት በፍርድ ስርዓት ወንበር ውስጥ ለተቀመጠ ልክ እንደዚህ ከፍታ ላይ ተቀምጠው የፍርድ ስርዓት የሮም አገረ ገዢዎች አገረ ገዢ ብቻ ሳይሆን የፍርድ ስርዓትም የሚዳኙ ዳኞችም ናቸው። አገረ ገዢነትንና የዳኝነትን ስርዓት አብረው ይይዛሉ። ከፍ ባለ ስፍራ እንደዚህ ተቀምጠው የተከሳሽ በአጠገባቸው ቆሞ ከሳሾች ከፊት ለፊት ከታች ተቀምጠው የፍርዱ ስርዓት ከተከናወነ በኋላ የፍርዱ ስርዓት እየተፈጸመ እያለ ሁሉም እያዩ ከሳሾች ከታች ተቀምጠው ያያሉ። ምን ሊሰጥ ነው ፍርድ? እነሱ ሊሰጥ የሚፈልጉትን ፍርድ በኋላ የተናገሩት ነው። አስቀድመም ኢየሱስ አገልግሎት ከጀመረ ጊዜ ጀምሮ ያሰቡት የነበረ ነገር ነው። መግደል፣ መስቀል፣ ኢየሱስን ማስወገድ ህልማቸው ነው። ኢየሱስ አገልግሎት ከጀመረ ጊዜ ጀምሮ ያልሙት፣ ይፈልጉት፣ ይመኙት የነበረ ሐሳብ ነው። ስለዚህ እነሱ ከሳሾች ቁጭ ብለው እንደዚህ ህዝቡ ተሰብስበው እያለ አገረ ገዢው እርሱም የሮም ተወካይ ዳኛው የፍርድ ስርዓቱን እያከናወነ እያለ በዛ ስርዓት ውስጥ ነው እነሆ ንጉሳችሁ ይላል። እነሱ ከታች ሆነው እሱ ከላይ ሆኖ ከሳሽም ደግሞ በአጠገቡ ቆሞ ምን ይላል? እነሆ ንጉሳችሁ። ስለዚህ ምንድን ነው ይሄ? ምስል ከሳሽ ነው። የፍርድ ቲያትራዊ የስብሰባ ጉባኤ ስለነበረ ምስል ከሳሽ ነው። እነሆ ሰውየው ሲል ከታች ሆኖ ሰውየው ይታያል። ከታች ህዝቡ ከሳሽ ሆኖ ተከሳሹ ከላይ ቆሞ እነሆ ንጉሳችሁ ስትል ይታያል። ይህ ነገር በዛ ለነበሩት ብቻ ሳይሆን ለአንባቢውም ምስል ከሳሽ አቀራረብ ነው። አንባቢው ራሱ ምስል ከሳሽ ነው። አሁን ይህንን ስናነብ ራሱ ከሳሾቹን እናያለን። እኛም ከታች ሆነን እናያለን። እነሆ ንጉሳችሁ፣ እነሆ ሰውየው ሲባል እኛም እንደ አንባቢ ማን ነው ስንል ይኸው ይሄ ንጉሥ ነው። ይህ ሰው ንጉሥ ነው፣ የአይሁድ ንጉሥ ነው፣ እነሆ። ስለዚህ የማይጠፋ ምስል ነው። ግን ይሄ የማይጠፋ ምስላዊ የሆነ theatrical የሆነ አቀራረብ እንዲታይ ተደርጎ የቀረበው በመልክዓ ምድር አቀማመጡም እንደገና በአቀራረቡም ሁሉ ብቻ ሳይሆን በእውነትም የማይረሳ በምስል ላይ የሚቀር ነገር ነው። እነሆ ንጉሳችሁ። ለምን ይሄ ንጉስ አሁን ይሄ ንጉስ በእውነት ጲላጦስ በጣም ንግስናውን አምኖ የተናገረው ይመስላል። ግን እንደዛ አይደለም። እንደዛ አይደለም። ሙሉ ምዕራፉን ስናነብ እንደዛ አይደለም። ለምን ስንል ስላቅ ነው ይሄ፣ ማላገጥ ነው ይሄ፣ ማሾፍ ነው ይሄ። ንጉሳችሁ ቄሳር በይሁዳም እኔ ነኝ፣ እናንተ ያላችሁት እኔ ያላልኩት እነሆ ካካካካካካ ስላቅ ነው። ካካካካካካ እነሆ ንጉሳችሁ ስላቅ ነው፣ ሹፈት ነው፣ ቀልድ ነው። እንደ ቲያትር ቤት ቲያትር ቤቱ ተቀምጦ እያየ ከሳሾቹ እያዩ የሚያላግ ይሄ መላገጥ ራሱ በማላገጥ ደረጃ ራሱ አይሁዶች ይህንን አባባል ራሱ አልተቀበሉትም። እያላገጥክም ቢሆን ንግስናን አትስጠው፣ ስቀልና አባረው፣ ወንጀለኛ ነው ባዮች ናቸው። ስላቅ መሆኑን ሹፈት መሆኑን ከምዕራፍ 19 ከ1 ጀምሮ እንየው። ሌሎችም ተመሳሳይ ወንጌላት ማቴዎስ፣ ማርቆስ፣ የሉቃስ ወንጌል እሱንም ልክ ከሕማማቱ ከሆሳና ጀምሮ እስከ ትንሣኤውን የሌሎችን ወንጌላት አንዳንድ ጊዜ እዚህ ውስጥ ልሰገስገው እችላለሁ። አንዱ ያለውን ሌላኛው አላለም፣ ሌላኛው ያላለውን ሌላኛው አላለምና ስለዚህ እዚህ 19 ላይ ብታጡት ሉቃስ ላይ ያለውን ተናግሬያለሁ ከጊዜ አንጻር፣ ወይ ማርቆስ ላይ ወይ ማቴዎስ ላይ ግን ሁላቸውም ስለ አንዱ ሁኔታ ታሪክ በተለያየ angle በተለያየ የነገረ መለኮት ትኩረታቸው ታሪኩን ግን አቅርበውልናል። ስለዚህ 19:1 ላይ በዛን ጊዜ ጲላጦስ ኢየሱስን ይዞ ምን አደረገው? ገረፈው። እነሆ ንጉሳችሁ የሚለውን እነሆ ንጉሳችሁ የሚለውን already በዚህ ሰዓት ኢየሱስ ክርስቶስ እንደዚህ ቆሞ እያለ ተገርፏል። ሰውነቱ ይንቀጠቀጣል፣ ተተልትሏል። ሰውነቱ የተተለተለ ነው። በአይሁድ አንዳንዶች እንደሚሉት በአይሁድ 39 ጊዜ በሚገረፈው የጅራፍ አገራረፍ አይደለም የገረፉት። አይሁዶች አይደሉም፣ እዚህ ጋር ሮማውያን ናቸው። አይሁዶች የሚገርፉት 39 ላይ ያቆማሉ። ሮማውያን ግርፋትን የሚያቆሙት በጭከና ስጋን በሚተለትለው ብረት ስጋን በሚተለትለው የጅራፍ አገራረፋቸው ደክሟቸው ነው የሚተውት። አንድ በቅርብ ይሄ በተፈጸመ በቅርብ 100 ዓመታት የነበረ አባት ሲናገር በታሪክ ወደ ቀረበው ሄዶ ታሪክን እንዳት በስድስት ሰዎች እየተፈራረቁ ነው የገረፉት። ስጋው ተተልትሏል። ጀርባው ላይ ያለው እንደዚህ ገርፈውት ሲያነሱት ጭንቅላቱንም ሌላኛውንም ቦታ ማንሳት እንዲህ ገርፈው እንዲህ ሲያነሱት ከዚህም ላይ ይቦጭቃል። ማለት ስርዓት ባለው ሁኔታ አይደለም የተገረፈው። በአመፀኞች እጅ ወድቆ በአመፀኞች እጅ በጭከና ነው የተገረፈው። እነሆ ንጉሳችሁ ሲል ሹፈት ነው፣ ንጹሕ ነው ይላል። ምክንያቱም በሮም ስርዓት ውስጥ ምንም ወንጀል አላገኘበትም። ስድስት ጊዜ ይሄ ንጹሕ ነው፣ ንጹሕ ነው፣ ንጹሕ ነው የሚለው ተጽፏል። ሮም ወይም የይሁዳ አገረ ገዢ ጲላጦስ በሮም ሕግ መሰረት ምንም አላገኘበትም፣ ንጹሕ ነው። ግን የሚገርመው ግን ገረፈው። ንጹሕ ነው ግን ገረፈው። የፍትህ ስርዓቱ ንጹሕ ነው አለው። ያው የፍትህ ስርዓቱን ግን ንጹሑን ገረፈው። መግረፍ ብቻ አይደለም። ቁጥር እዛው ላይ ቁጥር 2፣ ወታደሮችም ከሾህ አክሊል ጉንጉን በራሱ ላይ አኖሩ። ማን ነው አክሊል የሚያደርገው? አክሊል የሚያደርገው በሮም ግዛት ንጉሥ ነው። ንጉሶች ምን ያደርጋሉ? አክሊል ያደርጋሉ። የወርቅ አክሊል ያደርጋሉ። የሹፈት ሹፈት፣ ንጹሑን እንደ ወንጀለኛ ገርፈው በደም አጨቅይተው አልብሰውት እንደገና በደም የሚያጨቀየውን ደግሞ የሾህ አክሊል ግን የንግስና ምልክት የሆነውን አስቀመጥ። ማለት አንተና እነሱ አሉ እንጂ ንጉሥ አይደለህም የሚል ሹፈት ነው። የእሾሁ ስቃይ፣ የእሾኩ አይነት እዚህ ለመናገር አንደኛ ጊዜ ያጥራል። ራሱ አእምሮን ሰንጥቆ እያንዳንዱ ከሁሉም ነገር ሰንጥቆ በመግባት የደም ሙሉ በሙሉ ደምን እስከ እየፈሰሰ ከነስቃዩ የሚሄድበት ነው። ይህም ብቻ አይደለም። በሌላ ወንጌላት እንደምናየው ንጉሥ እንዲመስል ንጉሥ የወርቅ ዘንግ አለው። ለኢየሱስ ክርስቶስ ግን የሰጡት ሸምበቆ ነው፣ ሹፈት ነው። ንጹሕ ነህ ግን እንገርፍሃለን። አንተም ሌሎችም ያሉህን ንግስና ደግሞ አይደለህም፣ ግን እያሾፍንብህ ነህ። ዘንጉንካ ሸምበቆ። እዚህ ቦታ ላይ እነሆ ንጉሳችሁ ለሮም ሹፈት ነው፣ ለሮም ቀልድ ነው። ይህም ብቻ አይደለም። እዛው ክፍል ላይ ቀይ ልብስ አለበሱት። ለምን? ንጉሥ ካባ ይለብሳል፣ የንጉሥ ልብስ ይለበሳል። አሁንም ሊያሾፉበት ነው ይሄን ሁሉ የሚያደርጉት። ንጉሥ እንደሆነ አምነውበት ሳይሆን አንተ ብለሃል፣ ሌሎች ብለሃል፣ ግን አይደለህም። ስለዚህ ይሄ ንጹሕ ብትሆንም በሮም ግን እናሹፍብህ። ሮምም አንድ ንጉሥ ነው የምናውቀው፣ ቄሳር ነው። አንተ ግን ንጉሥ አይደለህም የሚል ሹፈት ነው። ግን ንጉሥ እንዲመስል ልብሱን ለብሷል፣ አክሊሉን አድርጓል፣ የሾህ። ይህም ብቻ አይደለም፣ እንደገና ስጋ ሁሉ በደም ጨቅይጧል፣ ተተልትሏል። ኢየሱስ እየተንቀጠቀጠ እንደዚህ ቆመዋል። ጲላጦስ እጁን ቀስሮ እነሆ ንጉሳችሁ እያለ ይሳለቃል። ወታደሮቹ ደግሞ ንጉሥ ነህ እያሉ ዓይኑን እየጨፈኑ ለንጉሥ የሚገባውን ግን በቀልድ እየሰገዱ ንጉሥ፣ የአይሁድ ንጉሥ እያሉ እንደዚህ ያደርጋሉ። አይደለህም ግን ብለሃል። ይሳለቃል። ኳካካካካካካ እያሉ ይቀልዳሉ።
ደግሞ ነብይም ብለሃል አይደለም? ይኸው ፊትህን ጨፍን። ማን ነው የመታ ተናገር ይሉታል። ነብይ ነህ ብለሃል፣ ማን ነው የመታ ንገረን። ስላቅ ነው፣ ግን ታላቅ ምስላዊ ከሳች ነው። ለነሱ ስላቅ ነው፣ ለእኛ ግን እንዲህ አይደለም። ለእኛ ግን እንደዚህ አይደለም። ለእግዚአብሔር ግን እንደዚህ አይደለም። እንዴት ነው? እንዴት ነው? ከምዕራፍ 12 እንሳበው። መጽሐፉ መጽሐፉን ይፍታ። መጽሐፉን እንፍቀድለት። እስካሁንም ከመጽሐፉ አልወጣው፣ መጽሐፉ ያለውን ነው ያልኩ ያለሁት። ምዕራፍ 12፣ ምዕራፍ 12 ማቴዎስን ሌሎችን ማየት ትችላሉ። ማቴዎስ ምዕራፍ 21ን ማየት ትችላላችሁ። እኔ ሁለቱንም እያጋጨው ማቴዎስ እንዲህ አለ፣ ዮሐንስ እንዲህ አለ እያልኩኝ ጊዜ ማባከን አልፈልግም። ከሁለቱም የተወሰደውን በአንድ statement አስቀምጠዋለሁ። ነገር ግን በቀዳሚ ንባቤ ዮሐንስ ስለሆነ ዮሐንሱ ላይ በማንበብ አተኩራለሁ። እንደዚህ ይላል ቁጥር 12፣ በማግስቱ ወደ በዓሉ መጥተው የነበሩ ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ፣ ማቴዎስ 21ን ብታነቡ እና በቢታንያ መንገድ ሆኖ ኢየሩሳሌምን ከታች እያየ፣ የሚሰቀልበትን በታች እያየ የሚወርድበትን ዝግጅት አይነት መልክዓ ምድራዊ አቀማመጡን ማቴዎስ ያሰፍርልናል። ስለዚህ ህዝቡ ሰማ። ህዝቡ ሲሰማ ይሄማ ንጉሥ ነው አሉ። ስለዚህ ንጉሥን የሚቀበሉበት በዘካርያስ መጽሐፍ ላይ የተጻፈውን ነገር በታሪክም አይሁድም ሲነገር የሰሙት አለ። ንጉሥ እንዴት ነው ወደ ኢየሩሳሌም የሚገባው? እንዲህ ይላል። የዘንባባ ዝንጣፊ ይዘው ሊቀበሉት ወጡ። ሆሳና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ጮኹ። አንቺ የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጭላ ተቀምጦ ይመጣል ተብሎ እንደተጻፈ ኢየሱስ የአህያ ውርንጭላ አግኝቶ በእርሱ ተቀመጠ። ደቀ መዛሙርቱም ይህን ነገር በመጀመሪያ አላስተዋሉም። ሆሳና እያሉ እንኳን ህዝቡ ደቀ መዛሙርቱም አላስተዋሉም። ግን እነሆ አድን እያሉ የተባረከ ነው ይኸው ንጉሳችን እያሉ ጨፍረውለታል፣ አዚመውለታል፣ ዘንባባ ዝንጣፊ አድርገዋል። Core group ኡ እንኳ አልገባውም፣ እንኳን ህዝቡ። ግን ሳይገባቸው ትንቢት ይፈጸም ዘንድ ግን አድርገውለታል። ግን አልገባቸውም። ለምን? ከጥቂት ጊዜ በኋላ ስቀለው የሚለው ነው። አሁን እዚህ አድን ሆሳና የተባረክ ነህ ንጉሥ ነህ ያለው። ነገር ግን አሁን ይሄንን የፈለግኩት ምንድን ነው? እነሆ ንጉሳችሁ ሲል ሮም በስላቅ ነው። በስላቅ የተነገረው ያ ንጉስ ግን እግዚአብሔር ወደ ኢየሩሳሌም የሚገባው ይሄ ንጉስ ግን በዘካርያስ መጽሐፍ ከሆሳና ጀምሮ እስከ ትንሣኤው፣ ከሕማማቱ ጀምሮ እስከ ትንሣኤው ድረስ የሚጓዘው ይሄ ምንድን ነው? በትንቢት እንደተጻፈለት የእስራኤል ንጉስ ነው። የአይሁድ ንጉስ ነው። እውነተኛው ንጉስ ነው። ከእስራኤል ውስጥ የወጣ እስራኤልን የሚተካ የእስራኤል ንጉስ ነው። ስለዚህ ሮም በስላቅ ትናገራለች፣ እግዚአብሔር ግን እነሆ ንጉሳችሁ ይላል። እነሆ ንጉሳችሁ። አንደኛው በስላቅ ነው፣ ሌላኛው ግን በተጻፈለት የትንቢት ፍኖተ ካርታ እነሆ ንጉሳችሁ። ስለዚህ እነሆ ንጉሳችሁ የተባለው፣ እነሆ ንጉሳችሁ የተባለው፣ እነሆ እግዚአብሔር ያለውና ይሄኛው ያለው፣ ይሄ በሹፈት ቢሆንም እግዚአብሔር የተናገረው ንጉሥ ይሄ ነው። ምን አይነቱ? በደም የጨቀየው፣ ምን አይነቱ? በሾህ አክሊል ደሙ የፈሰሰው፣ ምን አይነቱ? ሰውነቱ እየተንቀጠቀጠ ንጹሕ ሆኖ የተፈረደበት ይሄ ንጉሥ እውነተኛ ንጉሥ ነው። የእግዚአብሔር ስቅዩ ንጉሥ የተጻፈለትን ነው እየኖረ ያለው። ሮም ትሳለቃለች። እግዚአብሔር ከሰማይ ሆኖ ግን ምን ይላል? እነሆ ንጉሳችሁ። ይሁዳ ተቀበዩ፣ ተቀበዩ መጣ። ተቀበዩ፣ ይኸው ንጉሳችሁ። ሮም በማሾፍ ነው። እግዚአብሔር ግን የማዳኑን የፋሲካ በግ አዘጋጅቶ ነው። ታውቃላችሁ፣ ማቴዎስ 21ንና የዮሐንስ ወንጌል ምዕራፍ 12 እዚህ ጋር ከ12 ጀምሮ እስከ 16 ያለው ይሄ የሆሳና የአገባቡ ነገር ኢየሱስ ክርስቶስ ልክ ወደ ኢየሩሳሌም፣ ኢየሩሳሌምንና የሚሰቀልበትን ቦታ ከላይ እያየ በአህያ ውርንጭላ ላይ ሲገባ የገባበት ቀን አይሁዶች እንደ ባህላቸው የኃጢአት ስርየትን በግ የሚያዘጋጁበት የተመረጠው ቀን ላይ ነው ኢየሱስ የገባው። እነሱ የሚያዘጋጁበት የጥላው በግ ላይ እግዚአብሔር ግን የእውነታውን ዓለምን ሁሉ ኃጢአት የሚያስወግደውን የእግዚአብሔር በግ አዘጋጅቶ ወደ ኢየሩሳሌም እያስገባ ነው። እነሆ ንጉሳችሁ ማለት በመከራው ትድናላችሁ ማለት ነው። ሮም እነሆ ንጉሳችሁ፣ ንጉስ ተብዬው ግን ንጉስ ያልሆነው ይኸው በእኔ ተጠብጥቧል እያለ ነው፣ እየተሳለቀ ነው። በደም እስቲ ጨቅይቷል። ይኸው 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 እንቀልድበት። ንጉስ ነህ፣ ንጉስ ነህ፣ ንጉስ ነህ፣ የአይሁድ ንጉስ፣ የአይሁድ ንጉስ፣ የአይሁድ ንጉስ። ለእነሱ ቀልድ ነው። እግዚአብሔር ግን በቅድመ ዓለም እንደገና ከውድቀት በኋላ በተስፋ ቃል የተናገረው፣ በሕግ የተጻፈው፣ በነቢያት የተነገረው፣ እግዚአብሔር በዘር ሐረግ ያመጣው፣ ከእስራኤል የተወለደው፣ ኦ ሃሌሉያ፣ መሲህ ሆኖ፣ ስቅዩ መሲህ ሆኖ፣ አዳኝ ሆኖ፣ ታዳጊ ሆኖ፣ የዓለምን ኃጢአት የሚያስወግድ ሆኖ በአህያ ውርንጭላ ላይ የገባ ስቅዩ አዳኝ ንጉሥ ነው። የእግዚአብሔር ንጉሥ ነው። እግዚአብሔር ያዘጋጀው ንጉሥ ነው። ስለዚህ በየትኛው ይታይ? ምርጫው ይሄ ነው። እግዚአብሔር በውድቀት ከቅድመ ዓለም በፊት ያዘጋጀው የመዳኛው፣ የመታደጉ፣ የኃጢአትን ስርየት የማስወገድና የመወገዱ ንጉሥ መልኩ ይሄው ነው። እዛ ጋር መልኩ ነው ያ የሚያድነው መልኩ ይሄ ነው። እግዚአብሔር የመረጠው ንጉሥ በደም የሚጨቀይ ነው። እግዚአብሔር የመረጠው ንጉሥ በመከራ ከእግር ጥፍሩ እስከ ራስ ጸጉሩ በመከራ የታጀበ ነው። ይሄ መልክ ነው የሚያድነው። ለእግዚአብሔር እንደዛ ነው። ለሮም ግን በፍልስፍና ለነፈሰ ለአመፀኛ ንጉሥ ግን ስላቅ ነው፣ ሹፈት ነው። አዳኛችን በትንቢቱ ፍኖተ ካርታ ትንቢቱን ሞልቶ መልኩ እንደዚህ ሆኖ መልካችን ሌላ እንዲሆን እንዲህ ሲመጣ እነሱ ግን ባላቸው ሰዋዊ የአመፅ አእምሮ ይሳለቁበት ነበር። በአንድ በኩል ያለው ስላቅ፣ በአንድ በኩል ያለው እግዚአብሔር የቀየሰው ትንቢታዊ መልክ ግን ለእኛ የመሰብሰባችን፣ ለዘላለም በእግዚአብሔር ፊት የመሆናችን የመዳን ምክንያት ነው። አጨብጭቡለት። ሃሌሉያ። ስለዚህ የቱን ነው የምታየው? ምርጫ ነው፣ ምርጫ ነው። ከምዕራፍ 12 ጀምሮ እስከ ምዕራፍ 19 ላይ ወይ ከሮም ነህ ከአይሁዱ፣ ወይ ከእግዚአብሔር ወገን ነህ። መልክህን ለብሶ መልኩን እንድትለብስ የሚያደርገው ስቅዩ መሲህ ምርጫ ነው። ምርጫ ነው። ይሄ ነገር ምርጫ ነው። ለዚህ ነው በዚህ ጊዜ ላይ ኢየሱስ ክርስቶስ እውነትም የንጉሥ መልክ አይመስልም፣ ደም በደም ነው። በስቃይ ያቃትታል ሰውነቱ። የጌታ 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 ሰውነቱ ይንቀጠቀጣል። እየተንቀጠቀጠም ይቆመዋል። ተንቀጥቅጧል፣ ተተልትሏል። ሰውነቱ ደም በደም ነው። ከታች ይፈሳል። ከታች ከሱ ስር ደግሞ ያሾፉበታል። እግዚአብሔርም ይሄንን መንገድ ለሰው ልጅ ሁሉ መዳኛ አድርጎ በትንቢተ ፍኖተ ካርታ ቀይሶታል። በቃ እግዚአብሔር ዓለምን ከመውደዱ የተነሳ የዓለምን የማዳኙ መንገድ ይሄ ነው ብለዋል። ይሄ የማዳኙ መንገድ ደግሞ ሌላው ያሾፍበታል፣ ይሳለቅበታል። ሌላው ምን ያደርግ? ያላግጥበታል። ካካካካ ቲያትር ቤት አድርገውታል። የአመፀኞች የሳቅ የቲያትር ቤት ምንድነው ምስልን ይታያል። ምርጫ ነው፣ ምርጫ ነው። እግዚአብሔር አብ አንድያ ልጁን የሰጠበት መንገድ ነው። ልጁም ደግሞ አንድያ ራሱን አሳልፎ የሰጠበት መንገድ ነው። አብ ልጁን ሲሰጥ ልጁ ደግሞ በፈቃዱ ራሱን የሰጠበት መንገድ ነው። ግን ንጉስ ነው። ንጉስ ንጉስ። ስለ አገባቡ ልናገር። እየወረደ ነው የመጣው። አሁን እንመልከት፣ ከየምዕራፉ እንዴት እየሄደ እንዳለ እንመልከት። ምዕራፍ 12 ላይ እነሱ ይጠብቁት የነበረው መሲህ፣ አይሁዶች የሚጠብቁት መሲህ ይጠብቃሉ። መሲህ ይጠብቃሉ። በተጻፈው በሕግ፣ በቶራ፣ በነቢያት፣ በታሪክ መጽሐፍ መሲህ እንደሚመጣ ያውቃሉ። ግን የመሲህ አመጣጡ ለነሱ ሌላ ነው፣ ሌላ ነው። አዳኙ መሲሐዊ ንጉሥ ለነሱ ምንድን ነው? ከሮም ወይም ከሚገዛቸው ወቅታዊ ካለው ፖለቲካዊ ጫና ባሪያ ካደረጋቸው፣ ኢኮኖሚያዊ ባሪያ ካደረጋቸው መላቀቅ ነው ለነሱ። ስለዚህ ምንድነው? የ military ማለት ወታደራዊ የንግስና መሲህ ነው የሚጠብቁት። ያውም በምን የሚመጣ? በፈረስ የሚመጣ፣ በአህያ ውርንጭላ አይደለም፣ በፈረስ። እነዛ በፈረስ እነዛም በሰረገላ የሚባለው ፈረሰኞች ናቸው። የሚጠብቁት መሲህ ወታደራዊ መንግስት ነው። ነፃ የሚያወጣ፣ መልኩ የሚያስፈራ፣ እንደዚህ የሾህ አክሊል ያደረገ ሳይሆን የወርቅ አክሊል ያደረገ፣ እንደዚህ ሸምበቆ ያደረገ ሳይሆን የወርቅ ዘንግ የያዘ፣ እንደዚህ በአህያ ዝቅ ባለው በጣም በተዋረደችው የጦር መልክ ባለው ሳይሆን የባሪያን መልክ በያዘ፣ ተራውን ማህበረሰብ በያዘ፣ ዝቅ ያለ ታችኛውን ክፍል መልክ የያዘ አመጣጥ ይሄ አይሆንም። ፈረስ ከአህያ አይሄድም። ሸምበቆ ከወርቅ ዘንግ አይሄድም። የወርቅ ዘውድ ከሾህ አክሊል አይሄድም፣ አይሄድም፣ አይገጥምም፣ አይገጥምም። ንጉሥ የሚመስል ነገር ልብስ የሚመስል መደረብ ሳይሆን በወርቅ የተንቆጠቆጠ በጣም ሐምራዊ የሆነ ለየት ያለ ልብስ እንዲህ ሰፍ ሰፍ የሚል እሱ ነው። እሱን ነው የሚጠብቁት። ይሄ አዳኛዊ መሲህ ነው ለአይሁድ ሕዝብ እንዲህ አይነት መልክ ያለው። እግዚአብሔር ደግሞ እንዲህ አይነቱን መልክ ያለውን ንጉሥ ከሳኦል ጀምሮ አይቷል፣ ፎርሸዋል፣ ፎርሿል። መፎረሽ ብቻ አይደለም። እንዲህ አይነት ንጉሥ ኃጢአትን ከመካከል ሊያስወግድ አይችልም። ከሳኦል ጀምሮ እስከ ምርኮ ጊዜ የነበሩት ነገስታቶች፣ መሲሆች፣ እንደው በጣም የተመሰገነው ዳዊትን ጨምሮ አይሆንም። በጣም ያህዌን አምልኮ አናኝቶ እላይ ያደረሰው ራሱ በእግዚአብሔር የሙላት እንደ ልቤ ተባለ እንጂ መሲሐዊ ንግስናን ሊያሟላ የሚችል መልክም ሕይወትም ቁመናም የለውም። ይሄ ነገር ከዘፍጥረት ምዕራፍ 3 ጀምሮ እስከ መሲሁ ይሄ እስከሚመጣ ድረስ በሰው ዘር ሊገኝ አይችልም። ሊገኝ አይችልም። ሊገኝ ስለማይችል ነው ስሉስ አምላክ አብ አቀደ፣ የታቀደውን ወልድ ይዞት መጣ። ቃል ስጋ ሆነ። እመጣለሁ ወደዛ። ቃል ስጋ ሆነ። የስላሴ አካል እኔ እሄዳለሁ አለ። እንዴት ነው የሚኬደው? ስጋ ነስቶ መጣ። ስጋ ነስቶ መጣ። እግዚአብሔርነት ሰውነትን ጨምሮ ወይም እግዚአብሔርነት ሰውነትን ገንዘብ አድርጎ በፍጹም ሰውነት በፍጹም መለኮትነት ወደዚህ ምድር ገባ። ይሄ ነው ከመወለድ ጀምሮ አሁን እዚህ ኢየሩሳሌም ሊገባ፣ ይሄ ነው እግዚአብሔር ያዘጋጀው ንጉሥ። ከሕግ በታች ተወልዶ ከሕግ ነፃ ነው። ቀጠናው ከኃጢአት ነፃ ነው። ኃጢአትን ሊያስተሰርይ የሚችል ብቃት ያለው ነው። ሙሉ ነው። ለምን? ፍጹም መለኮት ፍጹም ሰው ነው። ተቀዳሚ የሌለው ተከታይም የሌለው የማዳን ስራ ነው በቃላዊ ቃል በክርስቶስ የተፈጸመው። ተቀዳሚም የለውም፣ ተከታይም አይኖረውም። ብችዬ ነው፣ የማይደገም ነው። ይሄ የእግዚአብሔር side ነው። የእነሱ no, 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 no። እኛ የምንፈልገው ወርቁን ያንቆጠቆጠ፣ በፈረስ ላይ ያለ፣ ልብሱም ንጉሥ የሚመስል፣ መልኩም ንጉሥ መምሰል፣ መልኩ ራሱ ንጉሥ መምሰል አለበት። የእግዚአብሔር መሲሐዊ አዳኝ ደግሞ መልኩ የሚመስለው ኢሳይያስ 53 ቶሎ እናንብብ። የለመድነው ጥቅስ ገና ያልገባን፣ ሁልጊዜም ደግሞ ቢነገረን የማይገባን፣ ግን እሱ እየበራልን ሕይወት መልኩን እያወቅን መልካችን የሚለወጥበትን ትንቢታዊ መልክ ነው። ይሄ መልክ ነው እነሆ ንጉሳችሁ የተባለው። ይሄ መልክ ነው። በደንብ እናንብብ። የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? ይሄ ከዚህ በኋላ የሚነበበው ዓለም ሁሉ የሚሰማው ድምፅ ነው። ዓለም ሁሉ የሚሰማው ድምፅ ብቻ ሳይሆን የእግዚአብሔር የማዳን ክንድ ነው ነው የተባለው። እሺ ላንብበው። የትኛው? በፊቱ እንደ ቡቅያ ከደረቅ መሬት እንደ ሳር አድጓል። ካደገስ በኋላ መልክና ውበት ግን የለውም። ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። በደም የጨቀየ ነው። እንወደው ዘንድ ደም ግባት የለውም። የተናቀ፣ ከሰውም የተጠላ፣ የሕማም ሰው፣ ደዌንም የሚያውቅ ነው። ሰውንም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እነሆ ንጉሣችሁ የሚለውን በደም የተተለተለውን በእሾህ ደም የሚያንጠበጥበውን እያሰባችሁ እናንብበው። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ፣ በእግዚአብሔር እንደተቀሰፈ፣ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዘበዝን፣ ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅ በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎች ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔር በደዌ ያደቀው ዘንድ እነሆ ንጉሣችሁ ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል ይለዋል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውነት ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮ ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና፣ ከአመፀኞች ጋር ተቆጥሯልና። እርሱ ግን የብዙዎችን ኃጢአት ተሸከመ፣ ስለ አመፀኞች ማለደ። እያጨበጨብንለት እነሆ ንጉሳችን። ቁጭ በሉ እስቲ። እያጨበጨብንለት እነሆ ንጉሳችሁ፣ እነሆ ንጉሳችሁ። ይሄ ነው መልኩ። ነቢያት መልኩን አይተዋል። ደዌ ነው መልኩ፣ ህመም ነው መልኩ፣ ደም ነው መልኩ፣ ደም በደም ነው፣ ስቃይ ነው መልኩ። ይሄ መልኩ ነው። ይሄ ግን ዓለም ሁሉ የሚሰማው የእግዚአብሔር የማዳን መሲሐዊ የስቅዩ መሲህ የአዳኙ መልክ ነው። ሮም ትሳለቃለች። እግዚአብሔር ግን የእኛን መልክ በመልኩ የፈጠረውን በኃጢአት የተበላሸውን መልክ ሊሰራ፣ መልኩን ሊሰራ ሌላ መልክ ሰራ። የፍርድ መልክ ነው እዚህ ጋር የምናየው። ኃጢአት ያላደረገ፣ በደል የሌለበት፣ ነገር ግን የሌሎችን በደል ተሸክሞ የእነሱን የበደል የዋጋ ክፍያ መልክ የያዘ ንጉሥ ነው። ይሄ ቢገባን ወንጌል እንዴት ባማረን ነበረ። በየዕለቱ በዚህ በዚህ ብንሄድ ምን አይነት መልክ ነገር ይኖር ነበረ? ወደ ዮሐንስ 12 እንመለስ። መልኩ ነው። እግዚአብሔር ያዘጋጀው መሲህ ግን እንዲህ አይደለም። እነሱ የፈለጉት መሲህ ሌላ መልክ ነው። እግዚአብሔር ያዘጋጀው መሲህ ግን ምትክ ነው የሚሆነው። ሰውና የሰው ልጅ ኃጢአት ሰርቷል። ኃጢአት ደግሞ ደሞዙ ሞት ነው። ሞት። ስለዚህ የኃጢአት ዋጋ ክፍያ ካላገኘ የሰው ልጅ ከነ ኃጢአቱ ለዘላለም ይጠፋል። የሰው ልጅ ለዘላለም እንዳይጠፋ የኃጢአት ዋጋ ክፍያውን ማግኘት አለበት። እግዚአብሔር ያዘጋጀው ሕግ የተናገረው፣ ትንቢት የተናገረው፣ የታሪክ የዘር ሐረግ የንግስና መሲሐዊ ሐረግ የተናገረው ይሄ ነው። ይሄ ነው። ቃል ከቅድመ ዓለም ቃል የነበረ፣ እርሱም ቃል እግዚአብሔር የነበረ፣ በድህረ ዘመን ሲገባ ግን ሰውነትን የጨመረ አካላዊ ቃል ስጋ የሆነ፣ ይሄ አንዱ ብዙዎችን ሊተካ የእግዚአብሔር አሰራር ነው። እንዴት ተመጣጠነ! ብዙዎች ኃጢአት ሰርተው እንዴት አንዱ የሁሉንም መልክ እንዴት ይይዛል? ለዚህ ነው እኮ ሰውነት ብቻ በቂ አይደለም። ከቅድመ ዓለም መለኮትነት መምጣት አለበት። መለኮትነት ብቻውን በቂ አይደለም። ሰውነት መጨመር አለበት። ያ አንዱ ሁሉንም መሆን የሚችለው ለዚህ ነው። መለኮትነትና ሰውነት ሲጨመር አንዱ የብዙዎችን መልክ መያዝ ይችላል። የማዳን መልክ ይሄ ነው። የተደረገልን ነገር ራሱ እግዚአብሔርነት ሰውነትን መጨመር እኮ ራሱ እዚህ ጋር ስቃዩ እዚህ ጋር ከፋ እንጂ ገና እግዚአብሔርነት ወደ ምድር ሲገባ ሰውነትን ገንዘቡ ሲያደርግ ነው መከራው የጀመረው። ይሄ እኮ ነው፣ ዝቅታ ነው። ይሄ ነው መለኮትነት ሰውነትን ገንዘቡ ሲያደርግ ሰው ሲሆን በመዋረድ ነው የጀመረው። ያ የመዋረድ ግን የእግዚአብሔር ክብሩን አየን ተባለ። ያ የተዋረደው መልክ ግን እኔና አብ አንድ ነን፣ እኔን ያየ አብን ያየ፣ የመዳኛው መለኮት እነሆ በመካከላችሁ ነው። ይሄ ነው መልኩ። ስለዚህ ኃጢአት ከመካከል እንዲወገድ የኃጢአትን ዋጋ የሚከፍል መኖር ነበረበት። የኃጢአትን ዋጋ ደግሞ ሊከፍል የሚችል ማንም የለም። ለምን? የኃጢአትን ዋጋ ሊከፍል የሚችል ምንድን ነው? ንጹሕ ሰው መሆን አለበት። ንጹሕ ሰው ብቻ አይደለም፣ አዳኝ ለመሆን መለኮትነት መምጣት አለበት። ስለዚህ አዳኝነት በፍጹም ሰውነትም አይሆንም። በፍጹም መለኮትነት በፍጹም ሰውነትን ገንዘብ ሲያደርግ የአዳኝነት መልክ ይሄ ነው። ይሄ ነው የኃጢአትን ዋጋ በመቀበል ኃጢአትን ከመካከል የሚያነሳው። Wow! ለዚህ ነው እስከዚህኛው ክፍልም በመዋረድ ነው የመጣው። ግን አሁን እዚህ ጋር ምዕራፍ 12 ላይ ሲደርስ የበለጠ ዝቅ እያለ ወረደ። አሁን ዝቅ እያለ ነው። አሁን ወደ ዝቅታ ነው። በፈረስ ሲጠበቅ የነበረው አሁን ደግሞ በምንድን ነው? እንደ መለኮት ሲጠበቅ የነበረው እንደ ሰውነት ሲመጣ ግራ ገባቸው። አሁን ደግሞ እንደ ሰውነት መጥቶ ደግሞ ከሰውነት ዝቅተኛውን ተራ ያህያ እሱን ይዞ መጣ። ግራ ተጋቡ። ይሄ የእግዚአብሔር የማዳን አገባብ ነው። እነሆ አድን መልኩ ይሄ ነው። ሆሳና ማለት እነሆ አድን መልኩ ይሄ ነው። የነሱ እነሆ አድን ግን ሌላ ነው፣ ሌላ ነው። ይሄም ብቻ አይደለም። ምዕራፍ 13 ላይ ደግሞ ሌላ ዝቅታ መጣ። ደቀ መዛሙርቱን ደግሞ ከአህያ ወረደና እንደገና ወደ ምድር ነካ፣ ማጠብ ጀመረ።
ወረደ። ከመውረድ ወደ መውረድ እየወረደ ነው የመጣው። ከምዕራፍ 1 እየወረደ እየወረደ በአገባቡም ዝቅ ብሎ ወረደ። ምዕራፍ 13 ላይ ደግሞ የባሪያን መልክ ይዞ ጌቶችን እግር የሚያጥቡትን ያንን መልክ ይዞ ቀረበ። ሁለንተና ሰው የሚታጠበው በእግሩ መታጠብ ምሳሌ በእኔ የውርደት የቤዛነት አገልግሎት ነው አላቸው። ዝቅ አለ። ከዛ ከምዕራፍ 14 እስከ 17 ያለው ራሱ ደግሞ በትምህርት የተከሰተ የዝቅ የማለቱ እሄዳለሁ እመጣለሁ፣ እሄዳለሁ እመጣለሁ የሚለው ከ18 ጀምሮ ያለውን ዝቅታ እሱን ቶሎ ቶሎ አንብበን ወደ ድምዳሜ እመጣለሁ። ታገሱኝ። በተመሳሳይ ወንጌላት ኢየሱስ አሁን ይኸውላችሁ በአህያ ዝቅ አለ፣ በእግር አጠባ ዝቅ አለና ደግሞ በጸሎት ደግሞ ዓለምን ሁሉ ሕዝብ ይዞ መስቀል ከፊት ለፊቱ እያለ ደግሞ ተንበረከከ። ምጥ ነው ይሄ። ተጨነቀ፣ ነፍሱ ታወከች፣ እጅግ ሲቃ ነው። አሁን እኔ እንደዚህ ነው የሚያልበኝ። እሱ ግን መጽሐፉ እንደሚለው ሰው ደም ሲያልበው ተቀዳሚም የሌለው ተከታይም የሌለው በክርስቶስ ላይ ብቻ የሆነ ነው። ሰውን የማዳን መልክ ጸሎቱ ራሱ በደም የታጀበ ነው። ጸሎት ሊቀ ክህነታዊው ጸሎቱ ራሱ ለፈቃዱ አሳልፎ ራሱን የመስጠቱ ልክ ራሱ በደም ሲቃ የታጀበ ነው። ግን ብዙዎችን ቤዛ ሊያደርግ የሚሄድበት የመስዋዕት ስርዓት ነው። ዝቅ አለ። በእነዚህ በአህያው በሆሳና ዝቅታ፣ በእግር መታጠብ በፋሲካ ዝቅታ፣ በመስቀል ቅድመ መስቀል በጸሎት የሲቃ ዝቅታ ራስን አሳልፎ በጉ ራሱን ለኃጢአት መስዋዕት አሳልፎ ለመስጠት የተደረገ የዝቅታ የስቃይ ስፍራ ነው። ልክ 18ኛው ምዕራፍ ላይ ሲሄድ ጸሎቱን ከጨረሰ በኋላ እነሆ ተነሱ እንሂድ ይላል። በሌሎቹ ወንጌላት 18 ከ1 እስከ 18 እንደ ወንጀለኛ ተያዘ በሚለው ማንበብ ትችላላችሁ። ለእናንተ እንደ ወንጀለኛ ተያዘ፣ ያውም ባበላው፣ ያውም ባጠጣው፣ ያውም በሾመው፣ ያውም በመረጠው፣ ያውም የወደዳቸውን 13:1 ላይ እስከ መጨረሻ ወደዳቸው ብሎ ዝቅ ብሎ ባጠበው። ዝቅ ብሎ ባጠበው ብቻ አይደለም። ዝቅ ብሎ ማጠብ ሌላ ነው። እንደገና ከፍ ብሎ እጁን ከፍ አድርጎ ከፍተኛውን የፍቅር መገለጫ የሚሆነውን ጉርሻ የተቀበለው፣ ከታች እግሩ ታጥቦ ከላይ ጎርሶ ያልጸዳ፣ ደግሞአለሁ። ከታች እግሩ ታጥቦ ከላይ ጎርሶ ያልጸዳ የጥፋት ልጅ በእርሱ ለእሱ ገንዘብ ንዋይ ነው ፍቅሩ። ከጌታው ይልቅ ንዋይ ነው ፍቅሩ። ለንዋይ ብሎ ጌታውን አሳልፎ ሰጠ። እንደ ወንበዴ እንደ ወንበዴ ትይዙኛላችሁ አለ ኢየሱስ። ይሄ ነው መልክ፣ ይሄ ነው። ስለዚህ በወደደው አሳልፎ ተሰጠ። በሮም እና በአይሁድ ደግሞ ለአይሁድ አሳልፎ ተሰጠ። ከ12ቱ በአንዱ አልፎ ለአይሁድ ተሰጠ። አይሁድ ደግሞ አሳልፈው ለሮም ሰጡት። እያንዳንዱ የአመፅ ልክ አለው። ከይሁዳ አመፅ የነሱ በከፋ፣ የነሱ በከፋ ደግሞ ለሮም በከፋ። ግን የመካከለኛው አመፅ ከሁሉ በላይ ነው። ኢየሱስ ምን አለ? ለአንተ አሳልፎ የሰጠኝ ሰው ብሎ ተናገረ። ሮማውያን ሮም እንኳን እንደዚህ አለ። ማን ናቸው? አይሁዶች ናቸው። አልፎ ተሰጠ። እኔ እንዴት እንደምትሰሙኝ አላውቅም። ብዙ ዘመን ይህን ሰምታችሁት ከሆነ በየእሁዱ አሁን በኢትዮጵያ ቤተ ክርስቲያን እየተሰበከ ያለው ሌላ ስለሆነ ግን ሁል ጊዜ ሊሰበክ የሚገባው ይሄ ነው። የማይሰለቸው ወንጌል ይሄ ነው። የመልካችን ምልአትን የምንይዘው የአንዱን መልክ እየገባን ስለማይገባን ሁልጊዜ እየተሰበክን መልኩን እንመስል ዘንድ የምንለወጥበት የሰበካ መልክ ይሄና ይሄ ብቻ ነው። አሁን ግን በየመድረኩ ያለው ምንድን ነው? ታገኛለህ፣ መጣልህ፣ ሄደልህ፣ ያዘው እስቲ ለቀም አድርግ፣ አሞራ በዛ። ወንጌል ይሄ ነው፣ ይሄ ነው ወንጌል በሉት። አጠግባችሁ ወንጌል ይሄ ነው በሉት። አጠግባችሁ ላለሁ ይህንን ያልሰበክህልህ ላይ ቁጭ ብለህ መስማት አቁም። ይሄ ነው ወንጌል። ዘይት አይደለም ወንጌል፣ መሐረብ አይደለም ወንጌል፣ የሰው ጨርቅ አይደለም ወንጌል፣ የውሃ ብልቃት አይደለም ወንጌል። ወንጌል እውነተኛውም ትንቢት በመረጃም የሚነገረውም ትንቢት አይደለም ወንጌል። ወንጌል ልጁ ኢየሱስ ክርስቶስ እሱ ብቻ ነው። ወንጌል ስለ ልጁ ነው በለው አጠገባችሁ ላለው ወንጌል ስለ ልጁ ነው። ወንጌል ስለ ልጁ ነው፣ ሌላ የለም። እነሆ ንጉሳችሁ ነው ወንጌል። እነሆ ንጉሳችሁ ነው። በአንድ በኩል እየተሳለቁበት፣ በአንድ በኩል በስላቁ ግን የማዳን መልክ የያዘ አዳኝ ነው። ወንጌል ይሄ ነው። ወንጌል ይሄ ነው። የኢትዮጵያ ቤተ ክርስቲያን ይኸው ከአጽናፍ እስከ አጽናፍ ትስማ። ወንጌል ይሄ ነው። የምድር ቁሳዊ ስብከት ከቤተ ክርስቲያን በኢየሱስም ይውጣ። መንገዱን ለቆ ምድር ታሳቢ ነው። ትበላለህ በሉት አጠገባችሁ ላለ ትበላለህ። 6 ቀን 7 ቀን ሰጥቷል። ትበላለህ፣ ትጠጣለህ፣ ትለብሳለህ። ትላንት ተናግሬያለሁ። ገና ከማህፀን ስትወጣ ሚያ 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 ነው ያልሽው። ሚያ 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 ስትል እናት ወዲያውኑ ጡቷል። በቃ ልጁ ጸልዮ ነው። ልጁ እናንተ እንደዚህም እያደረገ ነው። No፣ እዛው የተዘጋጀለት ነው። በቃ ተፈጥሯዊ መብቱ ነው። አፈፍ ነው እዚህ ጋር በቃ እዚህ ጋር ወንጌል ለሰነፎች ስለ ስራ ትጋት ወንጌል ይናገራል። ስለ ስራ ትጋት ስንፍና በቤተ ክርስቲያን እንዳይኖር በስመ አምልኮ ወንበዴዎችና ዘራፊዎች የሌላን ሰው እንጀራ የሚበሉ ተሰብኳል። ግን እግረ መንገድ ነው የተነገረው። ክፍተት ታየ፣ ቶሎ ተነገረና ዋናው ግን ልብሱ ወንጌል ነው። ወንጌል ነው። ወንጌል መልእክታት ላይ የምናየው ወንጌል ነው። ስለዚህ እነሆ ንጉሥ ትንታኔ ነው። የንጉሱ ትንታኔ ነው። ሮሜ የንጉሱ እነሆ ንጉሳችሁ የመሲሁ ትንታኔ ነው። ቆሮንቶስ፣ ገላትያ፣ ኤፌሶን፣ ፊልጵስዩስ፣ ተሰሎንቄ፣ ቆላሴ እያልክ ሂድ እስከ ዮሐንስ ራእይ ድረስ ይሄ የንጉሱን መልክ እያብራራ ነው። አንድ መልክ ይዞ ግን የብዙ የህይወት መልክ ገጽታ ያለው የህይወት ስርዓት ነው። አንዱ የንጉስ መልክ የሰው ልጅ ሁሉ የጽድቅን መልክ የሚላበስና ያላበሰ ልብስ ነው። እነሆ ንጉሳችሁ። በእግዚአብሔርም side እነሆ ንጉስህ፣ በሮምም side እነሆ ንጉስህ ራሱ ነው፣ ራሱ ነው። አጨብጭቡለት። ራሱ ነው ያዳነን። ይሄ መልክ ነው ያዳነን። ይሄ የደም መልክ ነው። ይሄ የውበት እጥረት ነው ያዳነን። ይሄ መድቀቅ ነው ያዳነን። ይሄ ዋጋ ክፍያ ነው ያዳነን። ይሄ የመዋረዶች መዋረድ ነው። ንጹሕ ሆኖ ወንጀለኛ ሆኖ በመያዙ ነው ያዳነን። እንድታጠኑት ከምዕራፍ 18 ከ19 እስከ 27፣ በሌሎች ተመሳሳይ ወንጌላት ደግሞ እንደዚሁ አለ። በአይሁድ ፍርድ ስርዓት ነው ሄደው ከተያዘ በኋላ አሁንም በዚህ በእኛ ሀገር ሰው ከተያዘ በኋላ ሕግ አለ አይደለም? በ48 ሰዓት ምን መድረክ አለበት ይላል። ወደ ፍርድ መቅረብ አለበት ይባላል። ልክ ተያዘ፣ መጀመሪያ በቅርብ ባለው ወደ በህዝቡ ፍርድ ስርዓት አለፈ። መሲሐችን እያላገጡበት እያሾፉበት በሊቀ ካህናቱ መሪነት አላገጡበት፣ ምራቃቸውን ትፋሉበት፣ በጥፊ መቱት ጌታችንን፣ ተሳለቁበት፣ አሾፉበት። እንዳለ ይሄ የአመፀኛ ጨካኝ ገንጥሎ እንደዚህ የሚሄድ ጥርሱን ያገጠጠ አመፀኞች እንዲህ ብለው እየቀረቡ እንደዚህ እያደረጉ አሸማቀቁት። የፍርድ ስርዓቱም አስጨናቂ ነበረ። ከዛስ ከምዕራፍ 18 ከ33 ጀምሮ እስከ 40 ድረስ ደግሞ ያለው በሮም የፍርድ ስርዓት ነው። ከዛ በኋላ የሄደው በአይሁዶች በይሁዳ ጠቋሚነት ተያዘ። በአይሁድ የፍርድ ስርዓት በሊቀ ካህናቱ አለፈ። ተከሷል። ክሱ ምንድን ነው? የእግዚአብሔር ልጅ ነህ ነው እኮ ነው። መቅደሱን ይላል አንዱ ክስ፣ መቅደሱን አፍርሼ በ3 ቀን እሰራዋለሁ። ዮሐንስ 2 ላይ ነው የሚገኘው። እሱ ያለው ስለ አካሉ መቅደስ ነው። አካላዊው ቃል አካሉ ፈርሶ በሶስተኛው ቀን ተነስቶ የሚሰራውን የቤዛው ስራ ነው የሚናገረው። ስለዚህ ክሱም ዜሮ ነው። የእግዚአብሔር ልጅ ነው። እነሱ ስላላየሁት ነው ነው። ክሱ ፉርሽ ነው። መቅደሱን ይህ የሚታየውን መቅደስ አይደለም። የሚታየው መቅደስ ግን function ኑን ዜሮ የሚያደርገው የራሱ መቅደስ ፈርሶ ነው። ለምን? መቅደስ በሰዎች መካከል እግዚአብሔር የመገኘቱ ምልክት ነው። አሁን በሰዎች መካከል የመገኘቱ ምልክት ጸጋንና እውነትን ተሞልቶ በእኛ አደረ። ቃል ስጋ ሆነ ነው። ቃል ስጋ ሆነ። ቃል ስጋ ሆነ። እርሱ ነው አማኑኤል። እርሱ ነው እግዚአብሔር በምድር፣ ምድር በሰማይ፣ ሰማይ በምድር ያጣበቀው እሱ ነው። አልገባቸውም። ስለዚህ የአይሁድ ክስ እንደ መጽሐፉና እንደ ሰማይ እይታ ፉርሽ ነው፣ ንጹህ ነው፣ ንጹህ ነው። ኢየሱስም ተናግሯል። በአይሁድ መካከል ሲመላለስ 8:48 ላይ ከእናንተ በኃጢአት የሚከሰኝ አለ? ንጹህ ነው በሉት፣ አጠገባችሁ ላለው። ወንጀለኛ ያደረጉት እንጂ ምንድን ነው እሱ? ንጹህ ነው። ለነሱ ወንጀለኛ ቀኑበት እንጂ ምንድን ነው? ንጹህ ነው። በኃጢአት የሚከሰስ ማንነት የለው። ፍጹም ሰው፣ የሰው ፍጹሙ ልኬት ነው። ፍጹሙን አምላክነት ይዞ ፍጹም። ሮምም ከ33 ጀምሮ እስከ 40 ተደጋጋሚ መጣና እኔ ምንም አላገኘሁበትም አለች። ሮምም ኧረ እኔ ምንም የለም የለም፣ ዜሮ ነው፣ ምንም ምንም። በሮም የሕግ ስርዓት መሰረት በማንኛውም መስፈርት መሰረት ሊከሰስ የማይችል በደል የሌለበት ነው ነው የሚለው። የሚገርመው ነገር ጲላጦስ እንደዛን ቀን በፍርድ ስርዓቱና በገዢው ስርዓቱ ተመላልሶ አያውቅም። አንድ ጊዜ ይገባል፣ እንደገና ደግሞ ይወጣል ወደ እነሱ። እንዲሁ ሲመላለስ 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 ማለት ንጽህናው ስለያዘው ይመላለሳል። ግን ደግሞ አጣብቅኝ ውስጥ ነው። አጣብቅኙ የመጨረሻው ምንድን ነው? በል እንግዲህ አንተ እነሆ ንጉሳችሁ ብለናል፣ እኛ ንጉሳችን ቄሳር ነው አሉት። አጣበቁት። አሁን ምን ማለት ነው? እኛ ንጉሳችን ቄሳር ብለን እያለን እርሱ ግን ንጉሳችሁ የተሰቀለውን የተገረፈውን ብሏልና ብለው ከቄሳር ከሮም ጋር ሊያላጉት ስለሆነ አሳልፈው ሊሰቀል ሰጠው ይላል። እነሆ ንጉሳችሁ፣ ቀጣዩ ምዕራፍ እጁንና እግሩን ተቸንክሮ በመስቀል ላይ የምታዩት ነው። እነሆ ንጉሳችሁ። ግን እነሆ ንጉሳችሁ በዛ ብቻ አያቆምም። እነሆ ንጉሳችሁ ተሰቀለ ብቻ ሳይሆን ተፈጸመ ብሎ ሞተ። እነሆ ንጉሳችሁ ደግሞ ሞት ይይዘው ዘንድ በአዲስ ሕይወት ጅማሬ ከሙታን ምዕራፍ 20 ላይ ተነሳ። አጨብጭቡለት፣ አጨብጭቡለት። ሃሌሉያ! እነሆ ንጉሳችሁ ከሙታን እንደተነሳ አብሮ እየበላ አብሮ እየጠጣ 40 ቀን እየታያቸው በማስረጃ ታሪካዊ ሀቅ ሆኖ ከያዘ በኋላ ደግሞ እነሆ ንጉሳችሁ ዓይኖች ሁሉ እያዩት ከፍ ከፍ ብሎ ምድር ይዘው ዘንድ ሞት ይዘው ያልቻለው የምድር ስበት ላይ ይዘው ከፍ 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 አለ። በመስቀል ላይ ከፍ ብሎ ካዳነን በኋላ የመዳናችንን ስርዓት ሊፈጽም ሰማያትን በኋላ የሰው ልጅ ቤዛነት ሁሉ በአብ ዘንድ ሙሉ በሙሉ ተቀባይነት አገኘ። እነሆ ንጉሥህ ጨርሶልሃል በሉት። እነሆ ንጉሥህ ኃጢአት ተወገደ በሉት። እነሆ ንጉሥህ በሉት። እርግማን ተወገደ። እነሆ ንጉሥህ መልክ ተወገደ በሉት። አጠገባችሁ ላለው እነሆ ንጉሥሽ በሏት። እነሆ ንጉሥሽ መልኩ ተለውጦ መልክህን ለወጠው በሉት። አጠገባችሁ ላለው በኃጢአት ሲቃ፣ በኃጢአት መስዋዕት መልኩን ቀይሮ ስቅዩ ንጉስነትን ይዞ የተለወጠውን በኃጢአት መልክ የጨቀየውን፣ በኃጢአት የጨቀየውን መልክ ሊያድን በደም ጨቀየ። እነሆ ንጉሳችሁ፣ እነሆ ንጉሳችሁ። ይሄ ነው ንጉሳችን፣ ይሄ ነው ወንጌል፣ ይሄ ነው። አጠገባችሁ እንደዚህ በሉትና እነሆ ንጉስሽ በሏት። እነሆ ንጉስ በሉት። እነሆ ንጉስ። ይሄ ነው በዓይናችን ምስል ሊታየን የሚገባ፣ ከሃይማኖት የጸዳ፣ ከለመድነው አስተሳሰብ የጸዳ እውነተኛ ወንጌል ይሄና ይሄ ነው። የብዙዎችን መልክ የቀየረ፣ መልኩ በመከራ የተለወጠ ይሄ ነው ንጉሳችን። ምዕራፍ 1ን አሁን እመጣለሁ። አሁን በእግዚአብሔር side ብለናል። እነሆ ንጉሳችሁ የተባለው የመከራው መልክ መሲሐዊ ስቅዩ ንጉስ የአዳኝ መልክ ነው ይሄ። ለእነሱ ደግሞ የስቅዩ መልክ ነው። ነገር ግን እነዚህ ነገሮች ሶስት ረድፍ ያለው ምርጫን አስከትለዋል። ምዕራፍ 12 ላይ ቅድም እንዳልኳችሁ ንጉሱ በአህያ ሲገባ የዓለምን ሁሉ ኃጢአት የሚያስወግደው የእግዚአብሔር በግ የገባበት ቀን ነው። በአይሁድ ደግሞ የፋሲካ ቀን፣ የፋሲካ በግ የተመረጠበት ቀን ነው። ስለዚህ እግዚአብሔር በጉን ባዘጋጀበት በዛው በገባበት ቀን ላይ እነሱ ደግሞ በጋቸውን አዘጋጅተዋል። ይሄ ምርጫ ነው። እዚህ ጋር የአይሁድ የፋሲካ በግ፣ እዚህ ጋር የእግዚአብሔር በግ የፋሲካ በግ። እዚህ ጋር ልፈታላችሁ የሚገባ አንድ ሰው አለ። ማን ነው የምትመጡት? ይሄ እነሆ ንጉሳችሁ ነው ወይስ በርባን ነው? No፣ በርባን፣ በርባን አሉ። እነሱ በርባን አሉ። እግዚአብሔር ደግሞ ማን አለ? ንጉሳችሁ አለ። እዚህ ጋር ደግሞ በአይሁድ ስርዓትም በሮም ስርዓትም ንጹሕ ሰው ማለት ምን ማለት መሰላችሁ? በርባን በሁሉም ወንጌላት ላይ ዘራፊ ብቻ ሳይሆን ነፍሰ ገዳይ ነው። ኢየሱስ ነፍስን የሚያድን ነው። በሽተኛን የሚያድን ነው። የተራበን የሚያበላ ነው። ሕይወትን የሚጠግን ነው። ከማህበረሰብ የተለየውን የሚያድን ነው። ከአጋንንት የሚፈታ ነው። በመንፈሳዊ ጭቆና ነፃ አውጥቶ ምግብን እየመገበ የሚያኖር የፍጥረት ሁሉ መጋቢ ነው። ንጹሕ ነው። ንጹሕ አዳኝ፣ ወንጀለኛ፣ በአይሁድም በሮምም ወንጀለኛ ምርጫ ነው። አያችሁ፣ እነሆ ንጉሳችሁ ምርጫ ነው። ለማዳን ወይ ትመርጠዋለህ? No, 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 no፣ እያሾፍክ ሌላውን ትመርጣለህ። ማን? No፣ እውነተኛው የእግዚአብሔር በግ፣ የፋሲካ በግ እምቢ፣ የራሴ በግ የኃጢአት መስዋዕት የሚሰዋበት ይሄው በግ፣ ይሄው በግ። ለዚህ ነው ምዕራፍ 18 ላይ እንደዚህ የሚል ቃል ታገኛላችሁ። ቁጥር 28፣ ኢየሱስም ከቀያፋ ቤት ወደ ገዢው ግቢ ወሰዱት። ማለዳም ነበር። እነርሱም የፋሲካን በግ ይበሉ ዘንድ እንጂ፣ የፋሲካ በግ፣ የራሳቸው በግ አለ። እግዚአብሔር የራሱን በግ አዘጋጅተዋል። በዓመት አንድ ጊዜ የሚፈታ ሰው ይመረጣል። እነሱ ነፍሰ ገዳዩንና ወንጀለኛውን መረጡ። እዚህ ጋር ግን ንጹሕና አዳኙ አለ። ሕይወትን የሚያድን፣ ሕይወትን የሚቀማ ሳይሆን ሕይወት ላይ ሕይወት የሚጨምር እዚህ ጋር ንጹሕ አለ። ምርጫ ነው። ሕይወት ምርጫ ነው። የመጨረሻው ሶስተኛ ምርጫ ምን አለ? እነሆ ንጉሳችሁ ሲል ና እኛ ንጉሳችን ቄሳር ነው፣ ከሮም ወገን ነን። እነሆ ንጉሳችሁ፣ እሱ ስላቅ ነው። አንተ ያልከው አሻንጉሊታዊው ንጉስ ነው፣ አናቀውም። ይሄ ነው እግዚአብሔር የመረጠው የፋሲካው በግ፣ እሱም ንጉስ አዳኝ። እግዚአብሔር የመረጠው ንጹሕ ለኃጢአት የቀረበ መሲሐዊ በግና ንጉሥ ይሄ ነው። ምዕራፍ 1 ከ1 እስከ 3፣ ከ1 እስከ 3 ቁጥር በመጀመሪያ ቃል ነበረ ይላል። ከዛ 14 ላይ ቃል ስጋ ሆነ ይላል። ስለዚህ በቅድመ ዓለም የነበረው በድህረ ዓለም የገባው ቃል ስጋ አካላዊ ቃል። ስለዚህ ንጽጽሩ እያደረገ ያለው ከሱ በፊት ከመጣው ከመጥምቁ ዮሐንስ ጋር ነው። ምክንያቱም ዮሐንስ በጣም በተጽዕኖ ስለመጣ ሰው ሁሉ ምን አድርጎታል? መሲህ አድርጎታል። No፣ እሱ ደግሞ እኔ አይደለሁም ብሎ ጠቅላላ ወደ ኢየሱስ አመልክቷል። ከዚህ አውድ ነው ምዕራፍ 1 የሚጀምረው። ምዕራፍ 1 ከክርስቶስ ቀድሞ አገልግሎት ከጀመረው ከመጥምቁ ዮሐንስ ተጽዕኖ መልኩ መሲሐዊ ካሰኘው እሱን አራግፎ ለመጀመር፣ okay፣ ቀድሞት የመጣው ከቅድመ ዓለም ከነበረው ጋር እነሆ እናነጻጽረው። ምዕራፍ 1 እነሆ እናነጻጽረው። በጣም አንጋፋ ከሆነ፣ ተጽዕኖ ካለው፣ በሕይወቱ ከሚኮንን፣ የአንበጣ እና ማር እየበላ ልብሱም የገብ ሌጦ ቆዳ ሌጦ ለብሶ በመጣ ሕይወቱም አበላልም አኗኗሩም መልእክቱም ከሚኮንነው ተጽዕኖ ኃጢአትን ከሚያናዝዘው ይሄ አይነት ተጽዕኖ ካለው መጀመሪያ አለ። Okay፣ በአገልግሎት ቀድሞታል። ግን በአገልግሎት ቢቀድመውም ግን እሱና ማንነቱ እሱ ግን ከቅድመ ዓለም የነበረ ነው፣ ቃል ነው፣ እግዚአብሔር ነው እሱ ካለ በኋላ መጥምቁ ዮሐንስ 6 ከእግዚአብሔር የተላከ ነው። ላኪውንና ተላኪውን አነጻጸረው። ክርስቶስ አካላዊ ቃል እግዚአብሔር፣ ዮሐንስ መንገዱን ለመጥረግ በአገልግሎት ቀድሞ የወጣ ነገር ግን በማንነት ከቅድመ ዓለም የነበረ እግዚአብሔር ቃል ይህንን ነው የሚያነጻጽረው። አሁን ንጽጽሩ እየጨመረ መጣ። ንጽጽሩ እየጨመረ ሲመጣ ታውቃላችሁ፣ አሁንም ለምንድን ነው ይህን የምናገረው? ብዙ ጊዜ አሁንም ራሱ እነሆ ንጉሳችሁ የማዳኙ መልክ ይሄ እየሆነ እያለ በወንጌላውያንም ከወንጌላውያንም ውጪ ኢየሱስን የሚጋርድ መልክ ምድሪቷ ላይ እየተሰየመ ነው። እሱን አፈጥፍጠን ምድር ላይ መጣል አለብን። መጽሐፍ ቅዱስ በማያውቁ፣ በመረጃና በልምምድ ልምድ የተካበቱ፣ በገንዘብና በክብር ብቻ መልካቸውን ማውጣት በሚፈልጉ ህዝቡ ግርዶሽ እየተሰራበት ነው። ስለዚህ እነሆ ንጉሳችሁ፣ ሌላ ማንም የለም። ሊታይ የሚችል መልክ አንድ ነው። ሊታይ የሚችል ውበት አንድ ነው። ሊታይ የሚችል አዳኛዊ መልክ አንድ ነው። ሌላው እንኳን አንተ እንደማለት እንኳን አንተ መጥምቁ ዮሐንስ ከእሱ ጋር ሲነጻጸር እሱ እግዚአብሔር ነው፣ ይሄኛው ግን ከእግዚአብሔር የተላከ ነው። ንጽጽሩ ይሄ ነው። ይሄኛው ብርሃን ነው፣ ይሄኛው ግን እኔ አይደለም ብርሃኑ እሱ ነው የሚል የብርሃን መስካሪ ነው። ይሄ ብርሃኑ ራሱ ነው። ይሄኛው ግን ብርሃኑን አይቶ በጨለማ ያሉትን ሁሉ ወደዚህ ብርሃን ኑ የሚል መስካሪ ብቻና ብቻ። ግርዶሽ ይነሳ። እነሆ ንጉሳችሁ ምስላችን ነው። እነሆ ንጉሳችን የአገልግሎታችን የመዳኛችን መልክ ነው። እነሆ ንጉሳችን ማንም ሊጋርደው የማይችል ያዳነን መልክ ብቻና ብቻ ነው። የዘላለም የእግዚአብሔር መልክ ነው። በእሱና በዚህኛው መካከል የሚገባ ሐዋርያዊ መልክ የለም፣ ነቢያዊ መልክ የለም፣ የቤተ ክርስቲያን መልክ የለም፣ ወንጌላዊ መልክ የለም። መጥምቁ ዮሐንስ ቢሆንም እንኳ እነሆ ንጉሳችሁ። ከዛስ ይሄኛው እግዚአብሔር ነው ብቻ ሳይሆን ብርሃን ነው። ይሄኛው ብርሃን ብቻ በራሱ ሕይወት ነው።
ይሄኛው ስለ ሕይወት የሚመሰክር ነው። በቃ መስካሪ ነው። ምንም ሌላ ነገር ጣት ጠቋሚ ነው፣ ጠቋሚ ነው። በቃ ያለ ይሄዳል። ከዛስ በኋላ የሚገርመው ወደ ታች ዝቅ ልበል። አንተ ታዲያ ማን ነህ ሲሉት መሲህ ነህ? አይደለሁም። ኤልያስ ነህ? አይደለሁም። ነብዩ ነህ? አይደለሁም። እኔ ከምድረ በዳ የሚወጣ መንገዱን ለማዘጋጀት አንድ ከኔ በኋላ የሚመጣ ንጉሥ ስላለ መንገዱን ልጠርግለት የተመጣው ምንድን ነኝ? ድምፅ ነኝ። መንገድ ጠራጊ ነኝ። አቧራ የሚያነሳ ነኝ። እንደዚህ ምን እላይ ያለውን ኃጢአት ዝቅ አድርጌለት፣ እታች ያለውን ዝቅተኝነት ወደ ላይ አድርጌለት፣ ይሄ የዓለም በግ፣ ይሄ ቃል ስጋ፣ ይሄ እግዚአብሔር የሚመጣበት ንጉሱ የሚመጣበትን አውራ ጎዳና የማዘጋጅ አዋራውን አንሺ ነኝ። አዋራ አንሺ ነኝ። አዋራ አንሺ ነኝ። አዋራ አንሺ ነኝ። ሊመጣ ነኝ። ጥሩምባ ነፊ ነኝ። እንዳትሰጡኝ። ያ መልኬ እኔ መልክ አይደለም፣ መልኬ አይደለም። ስለዚህ ምንድን ነው? እሱ መንገድ ነው፣ እኔ መንገድ ጠራጊ ነኝ። ዮሐንስ 17 እኔ መንገድ ነኝ፣ እሱ መንገድ ነው ራሱ፣ እኔ ግን መንገዱን ጠራጊ ነኝ። Wow! የመጨረሻው ቁጥር 15፣ ቁጥር 28፣ ቁጥር 30 የተደጋገመ ቃል። እርሱ ከኔ ይበልጣል፣ ከኔ በፊት ነበረ፣ ከኔ በፊት ከፍ ያለ ነው ካለ በኋላ የመጨረሻው ቁጥር ላይ የተናገረው ግን የጫማውን ጠፍር እፈታ ዘንድ አይገባኝም ማለት ምን ማለት ነው? ጌታ ነው፣ ንጉሥ ነው። እንደው የእሱን ጫማ እንኳን ለማገልገል አልችልም። እዚህ ጋር ጫማው ካለ እኔ አልደርስም፣ አልደርስም። ያም እድል ላገኘው የማይገባኝ ነኝ። አይገባኝም፣ አልገባኝም። እነሆ ንጉሳችሁ በሉት አጠገባችሁ፣ እነሆ ንጉሳችሁ። እንደዚህ ነው approach የሚደረገው። እነሆ ንጉሳችሁ እዛ ጋር እነሆ ንጉሳችሁ፣ ይሄ ነው። እነሆ ንጉሳችሁ። ይህን ካለ በኋላ ቁጥር 29 ላንብበው። በነጋውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አላቸው። ንጉሱ ምንድን ነው የሚሰዋው? ለኃጢአት ዓለም ሁሉ፣ ለእስራኤል ብቻ አይደለም፣ ለዓለም ሁሉ ኃጢአት እሱ ነው። ይኸው የጫማውን ጥፍር ማርፈ እሱ ነው። ይኸው እነሆ አለ፣ እነሆ ንጉሳችሁ፣ እነሆ የእግዚአብሔር በግ። በጉ ንጉስ ነው፣ ንጉሱ በግ ነው። በጉ የሚሰዋ ነው፣ ንጉሱ ደግሞ መልኩ ስቅዩ ነው። እነሆ ንጉሳችሁ። ይሄ ነው አዳኝ። የማዳን መልክ ይሄ ነው። ይሄ ነው መስቀል፣ ይሄ ነው ሞቱ፣ ይሄ ነው ስቅዩ አዳኛችን። በዚህ ምስክርነት ምዕራፍ 3 ላይ አሁንም ምዕራፍ 3፣ ይቅርታ፣ ምዕራፍ 1 ቁጥር 36 ላይ አሁንም ደቀ መዛሙርት ሲመጣ እነሆ ንጉሳችሁ አላ፣ እነሆ የእግዚአብሔር በግ አላቸው። እየተከታተሉ ሁለቱ አብረውት ሄዱ። ወዴት ነው የምትሄደው መሲህ? እባክህ ወደ አንተን መምህር ወየደን ነው ነታችሁ እዩ አላቸው። ከዛ በኋላ የምታዩት በዮሐንስ ምስክርነት የዮሐንስ ደቀ መዛሙርት ከዮሐንስ ላይ ረግፈው ወደ መሲሁ ሲመጡ ነው። እነሆ ንጉሳችሁ፣ እነሆ የእግዚአብሔር በግ፣ እነሆ አዳኛችሁ፣ ከቅድመ ዓለም የነበረ በድህረ ዓለም ቃል ሥጋ ሆኖ የገባው እነሆ አላቸው። ከዮሐንስ ወጡና ወደ ኢየሱስ ገቡ። ከዛ በኋላ የምታዩት ታሪክ አንዱ አንዱን ሲጠራ ነው። ወንድሙ ወንድሙን ጠራ፣ ጓደኛው ጓደኛውን እየጠራ መጣና ናትናኤል ጋር፣ በዚህ ነው የምደመድመው። ናትናኤል ጋር ተደረሰ። ናትናኤል ሲመጣ መሲሁን አግኝተነዋል አሉ። በቃ እነዚህ ሰዎች እኮ ይኸውላችሁ ዮሐንስ መሰከረላቸው።
ከዮሐንስ ላይ አንስቶ ወደ እነሆ የእግዚአብሔር ቤት፣ እነሆ ንጉሳችሁ፣ እነሆ የጫማውን ጥፍር ማልፈታው፣ ይሄው ከዘላለም ይሄውና ከኔ በፊት የነበረው እነሆ ሲላቸው እንዳለ ከሱ ላይ ተራግፈው መሲሁ ጋር ገቡ። መሲሁን ካዩት በኋላ ጓደኛ ጓደኛውን፣ ወንድሙ ወንድሙን ማምጣት ጀመረ። ወዲያውኑ ገባቸው። መሲሐዊ ንጉሥ ገባቸው። ምዕራፍ 1 ላይ ገባቸው። ከዮሐንስ ላይ ተራገፉና ከእስራኤል ሕግና ስርዓት ሃይማኖት ካመጣው መልክ ላይ ተራገፉና እግዚአብሔር ከቅድመ ዓለም የነበረውን በድህረ ዓለም ይዞ የገባውን ቃላዊው፣ ይሄ አካላዊው ቃል እሱም ንጉሥ፣ አካላዊው ቃል እርሱም የእግዚአብሔር በግ፣ እሱ ላይ ተንጠለጠሉ። እሱ ሲገባቸው ሌላ ይዘው መጡ፣ ይዘው መጡ። ይሄ እኮ ነው ወንጌል ማለት። ድነህ ማዳን ነው መልክ በሉ ታጠባችሁ ላለሁ ድነህ ማዳን ነው። እዛ መሲሁን አግኝተነዋል አለ። እሱም የዮሴፍ ልጅ የናዝሬቱ ኢየሱስን ነው አሉት። ሕግም ነቢያትም የመሰከሩለት ነው አለው ፊልጶስ። እንዴ ከናዝሬት መልካም ይወጣል አለው። ገሊላና ናዝሬት የተናቀ ስፍራ ነው። ኢየሱስ ደግሞ የመጣው ከተናቀው ቦታ ነው። ለዚህ ነው መልኩ ነው እነሆ ንጉሳችሁ የተናቀ መልክ ነው። ሲወለድ ጀምሮ በበረት ጀምሮ ሁሉም ነገሩ ምንድን ነው? የምድር መልክ አይመስልም። የሚያድነውን ግን የሰማይን መልክ ይመስላል። የተናቀ መልክ ውስጥ ነው ማዳኑን እግዚአብሔር ያመጣው ወደዚህ ምድር። የተናቀ መልክ ነው ናዝሬት የሚባለው። ከዛ በኋላ ልክ ናትናኤል በፊልጶስ ምስክርነት መጥቶ ወደ ኢየሱስ ሲመጣ ንጉሱ ኢየሱስ የዓለምን ኃጢአቱ የሚያስወግደው የእግዚአብሔር በግ አካላዊው ቃል እግዚአብሔር ወልድ እንዲህ ሲያየው ተንኮል የሌለበት የእስራኤል ሰው አለው። እስራኤል ነው ግን ተንኮል የምትባል የለበትም። ደነገጠና ከየት ታውቀኛለህ አለ። ፊልጶስ ሳይጠራ በፊት ከበለስ በታች አየሁ አለው። የዛን ጊዜ ፊልጶስ ከአቅሙ በላይ ሆነ። ለምን? ከበለስ በታች እያለ፣ ይሄ ከበለስ በታች የሚባለው በትንቢት መጽሐፍ እስራኤል ከበለስ በታች የተቀመጠበትን የብልጽግና በሕግ በቶራ ውስጥ በመሰብሰብ የበለጸገችበትን ዘመን የሚያሳይ ነው። በትውፊት ደግሞ ከበለስ በታች በፊት ቶራን በማንበብ meditate እያደረጉ የሚጸልዩበት ስፍራ ነው። እንግዲህ ፊሊፕ አሁን እኛ ያልገባ ናትናኤል የገባው ነገር አለ። እነሆ ንጉሳችሁ የተባለው ሰው እንዴ፣ እነሆ የዓለም በግ የተባለው ሰው መጀመሪያ ተንኮል የሌለበት የእስራኤል ሰው ውስጣዊ ክፋት የሌለበትን ሰው ሲናገር ደነገጠና የት ታውቀኛለህ ሲለው የበለጠ ሲያብራራለት revelation ሲመጣ የእውቀት እይታውን የበለጠ ሲገልጥለት መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ። ይኸውላችሁ እነሆ ንጉሳችሁ ምዕራፍ 1 ላይ ነው የጀመረው ለማለት ነው። በቅድመ ዓለም በድህረ ዓለም ሲገባ የዮሐንስ ትኩረት ይሄ ነው። ምዕራፍ 1ም ሲደመድም አንተ የእግዚአብሔር ልጅ ነህ መምህር፣ አንተ የእስራኤል የአይሁድ ንጉሥ ነህ። ተገለጠለት። ይህን ስላልኩ አየህ፣ አመንክ፣ ከዚህ የሚበልጥ ታያለህ። በሉት አጠገባችሁ ላለው እስቲ ምንድን ነው ሲባል እንደዚህ ይነበባል። እውነት እውነት እላችኋለሁ ሰማያት ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። ይሄ ከያዕቆብ የህልም ራእይ የተወሰደ ነው፣ ግን ሙሉ በሙሉ እሱን አይመስልም። አንደኛ የያዕቆብ በላዩ ላይ እግዚአብሔር ቆሞ ነበር የሚለውና መሰላል የሚለው የለም የለም። እዚህ ጋር የምናየው ግን ምንድን ነው? መላእክቱ አሉ፣ መሰላሉ የለም። በላይ የቆመው እግዚአብሔር የለም።
ግን የሰው ልጅ የሚባለው አለ። እሱም የሰው ልጅ እላይ የተነገረው የእግዚአብሔር ልጅ ነው በሉት። አጠገባችሁ ላይ የእግዚአብሔር ልጅ ነው። ምዕራፍ 1 ላይ ያለው ቃለ እግዚአብሔር ራሱ እግዚአብሔር ነው። ስለዚህ ሰማይና ምድርን ያገናኘ የሰው ልጅ የተባለው እሱ የእግዚአብሔር ልጅ፣ ይሄ የእግዚአብሔር ልጅ ደግሞ ኃጢአትን ከመካከል ያወጣ የእግዚአብሔር በግ፣ የስቅዩ ምትክነትን የሰራው ነው። ማለት ሰማይ ከምድር፣ ምድር ከሰማይን ያገናኘ ክፍት አየር የሰራው ማንነት ፍጹም አምላክነቱ ፍጹም ሰውነቱ ነው። ራሱ ነው። መሰላል የለም። አሁን ራሱ ነው። ወደ አብ መግቢያው፣ አብ ወደ ምድር መግቢያው የተከፈተ ሰማይ የተባለው እነሆ ንጉሳችሁ የተባለው ኢየሱስ ነው። እስቲ አሜን ነው ወይ? አጠገባችሁ ላለው የተከፈተ ሰማይ ስጠኝ ብለህ አትጸልይ። Already ተከፍቷል በሉት። አጠገባችሁ ላለው ተከፍቷል በሉት፣ ተከፍቷል በሉት። አጠገባችሁ ላለው። አንዳንድ ጊዜ እኮ ገና እንደ ብሉይ ኪዳን ነው የምንጸልየው። እንደ አዲስ ኪዳን ተከፍቷልና የተከፈተውን አሳየኝ ነው የሚባለው። እጆቻችሁን ዘርጉና ተከፍቷልና የተከፈተውን አሳየኝ። አንተ ማለት በሉት፣ እጆቻችሁን ዘርግቷል። አንተ ማለት ኢየሱስ ስቅዩ ንጉሥ የእግዚአብሔር በግ በሉት። የእግዚአብሔር በግ፣ ስቅዩ መሲሐዊ አዳኝ፣ አንተ ምትኬ፣ አንተ ንጉሴ አዳኜ፣ አንተ ነህ፣ አንተ ነህ የተከፈተ ሰማይ፣ አንተ ነህ የተከፈተ ሰማይ በሉት። የተከፈተ ሰማይ ራሱ ኢየሱስ ነው። የመላእክት ትኩረት እሱ ነው። የመጽሐፍ ሁሉ ትኩረት እሱ ነው። የነቢያት ትኩረት እሱ ነው። የታሪክ ፍጻሜ እሱ ነው። የትንቢት ፍጻሜ ሙላት እሱ ነው። የመወለድ ሐረጎች ሙላት እሱ ነው። በቃ እሱና እሱ ነው። የለ የለም። ሰማይ ተከፍቶልሃል። አንተም ሰተት ብሎ ሰው ሁሉ ሰተት ብሎ የሚገባበት፣ እግዚአብሔርም ያለ ምንም መከልከልና ገደብ ሰተት። ለምን? ኃጢአት ተወግዷል በሉ። ታጠባችሁ ላለሁ ኃጢአት ተወግዷል። በመከራው በስቃዩ ዋጋም በመክፈሉ እርግማን ሆኖ የኃጢአት መስዋዕት ሆኖ እነሆ ንጉሳችሁ በተባለው መልኩ ኃጢአትን ከመካከል አወጣ። አብም ሳይከለከል ወደ ሰው ልጅ፣ የሰውም ልጅ ሳይከለከል ወደ እግዚአብሔር የሚሄድ መንገድም ሰማያ ክፍትም ማን ነው? ኢየሱስ ራሱና ራሱ። አንዳንድ ሰዎች አይታችሁ ከሆነ ከላይ ላይ ሰሞኑን ሰማይ ዝግ ነው ይላል። ክርስቶስ አልገባህም በሉት። አጠገባቸው ክርስቶስ አልገባህም በሉት። ሰማይ ሰሞኑን እዚህ ጋር አየሩ ላይ ተዘጋግቷል ይላል። ዲያብሎሳዊ conscious ስንሆን ነው። ክርስቶስ conscious ከሆን ግን ሰማዩ ክፍት ነው። የተከፈተው ሰማይ ራሱ ማን ነው? ክርስቶስ ነው በሉት። አጠገባችሁ እባክህ ክርስቶስ ነው በሉት። እሱ ላይ አጠንጥን፣ ክርስቶስ ነው። ሰማይ አልተዘጋብህም። በቃ መማለድ ትችላለህ፣ መጸለይ ትችላላችሁ። በቃ ማለት ያልዳነ የሚዳንበት መንገድ ነው። ድኖ የቀረ ደግሞ የዳነበትን የአገልግሎት መልክ እስከ ምድር ዳርቻ ጌታ እስኪመጣ የሚያገለግልበት መስመሩ ክፍቱ አየር ኢየሱስ ነው። ሰማይ ከምድር ማለት ኢየሱስ ነው በሉት። አጠገብ ሰማይ ከምድር፣ ምድር ከሰማይ ማለት ማን ነው? ኢየሱስ ራሱ ነው። በሱ መካከል መጥምቁ ዮሐንስ bye በሉት። ምዕራፍ 1 ላይ bye መጥምቁ ዮሐንስ በሉት። Bye die በሉት። አጠገባችሁ ላለው die በሉት፣ die በሉት፣ die die die። መጥምቁ ዮሐንስ ወጣ። የኢየሱስ ስለገባ የፋሲካ በግ፣ እነሆ የእግዚአብሔር በግ፣ የፋሲካ በግ die፣ የአይሁድ የፋሲካ በግ die። ምዕራፍ 2 ላይ መቅደስ፣ እኔ ነኝ መቅደሱ አፍርሱኝ፣ መቅደስ ወጣ። በቃ እስቲ እያወጣ ነው ድነትን የሰራ በሉት። አጠገባችሁ ላለ ሰው ሰራሹን በጥላ የነበረውን እያወጣ አካል ለብሶ አካል አልብሶት መጥቶ እያወጣ ነው፣ እያወጣ ነው። መጥምቁ ዮሐንስ ውጣ፣ ፋሲካው በግ ውጣ፣ የአይሁድ መቅደስ ውጣ። ምዕራፍ 3 የአይሁድ መምህር አልገባውም፣ ውጣ። እንዴት ነው ድነት? ዳግመኛ ተወልደ እንዴ ማህፀን ገብቶ ነው? No፣ የተሰቀለውን በማየት አዘን የተሰቀለ በማየት የአይሁድ መምህር ከተሰቀለ ውጪ የሚናገረውን የመምህርነት ውጣ ኒቆዲሞስ፣ እስቲ ውጣ በሉ አጠገባችሁ ውጣ። ምዕራፍ 4 አሁንም የተከሰሰበት ተደጋግማለች። ማን መቅደስ ተደጋግማ መቅደሷ ምዕራፍ 4 ላይ በገሪዛን ተራራ ውጣ፣ ተራራ ተራራ ውጣ። ከዛስ ኢየሩሳሌም ከነ መቅደሱ ውጪ። አሁን ነው አምልኮ እኔ ነኝ። ምዕራፍ 5 ላይ እያነበባችሁ ምዕራፍ 5 ላይ ሙሴ አሉ፣ ሙሴ አሉ፣ ሙሴ መጽሐፉን ጽፎ ሙሴ አገልግሎ መጽሐፉ ውስጥ ከኔ የሚበልጥ ይመጣል ብሎ ወጥቷል። ሙሴን ካወቃችሁ እኔን ታውቁታላችሁ፣ ጽፎልኛል። ሙሴም ወጥቷል በሉት፣ ሙሴም ወጥቷል በሉት። ይሄ መውጣት ነው። ምዕራፍ 6 ምዕራፍ 7 ምኑ ልንገራችሁ? እያንዳንዱ ምዕራፍ ላይ ሂዱ። እያወጣ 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 ከመጣ በኋላ እነሆ ንጉሳችሁ፣ ሌላ ላይታይ፣ ሌላ አዳኛዊ ምስል ላይኖር፣ እነሆ ንጉስሽ ጽዮን ሆይ፣ እነሆ ንጉስሽ ኢየሩሳሌም ሆይ፣ እነሆ የዓለምን ኃጢአት የሚያስወግድ ያዘጋጀሁት መሲሐዊ አዳኝ እነሆ የተባለለት ኢየሱስና ኢየሱስ ብቻ ነው። አጨብጭበን እንጨርሳለን። ኢየሱስ ብቻ ነው። ከዚህ ምስል ውጪ በህይወት ላይ የተሰራ አገልግሎት ላይ ያላችሁ አስወጡት። አስወጣ፣ አስወጣ። ዮሐንስ እያስወጣ ነው እሱን ብቻ ስሎ የዘጋው። ለዚህ ነው ምዕራፍ 21ም ሲዘጋ ራሳቸው ደቀ መዛሙርቱ ጌታዬ አምላኬ ብለው ተንበረከኩ። ይሄ ነው። እሱ ይቆማል፣ አንተ ትንበረከካለህ በሉት። በቃ ይሄ ነው ምዕራፉ የሚዘጋው። እሱ ይቆማል። ለምን? ተሰቅሎ ብቻ አይደለም፣ ተሰቃይቶ ብቻ አይደለም። አሁን ሞቶ ከሙታን ተነስቶም የትንሣኤ አካል የነገሰ የትንሣኤ ንጉሥ ስለሆነ ቶም ምን አደረገ? ጌታዬ አምላኬ ብሎ ነገሰ። በቃ ሌላ ምስል የለም፣ ሌላ ምስል የለም። ሊታይ የሚገባው አዳኛዩ ምስል ለዓለምም ለእስራኤልም ለእኛ ሁሉ የተሰጠን ማን ነው? ኢየሱስ ክርስቶስ ነው።